አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ክቡራን አዳማጭና ተመልካቾቻችን በምንሰማው ተጠቃሚ አድርገን እያልን አሁንም ማጠቃለያውን የሱረቱ ዩሱፍን ክፍል እንመለስበታለን። አላህ Subhanahu Wa Ta'ala በነብዩላህ ዩሱፍ ታሪክ ሂደት ውስጥ ለእሳቸውና ለቤተሰባቸው ከዛም አልፎ ለነብዩ መሐመድ ይህን ታሪክ በዚህ መልክ በማቅረቡ የዋለውን ውለታ እየገለጸና ወደ ማገባደጃው እየሄድን ያለነው ማለት ነው። ذلك من انباء الغيب نوحيه اليك፣ ይህ የዩሱፍ ጉዳይ በተመለከተ ያወረንልህ ሱራና የተዘረዘሩት አንቀጾች አላህ Subhanahu Wa Ta'ala ሩቅና ድብቅ ታደረጋቸው ምስጢሮች አንዱ ክፍል ነው ይላል። ወማ ኩንተ ለደይህም፣ ይህ ባይሆን ኑሮ አንተ በዛ ወቅት እነ ዩሱፍ ወንድሞች ጋር አልነበርክም። ኢዝ አጅመዑ አምረሁም፣ ውሳኔያቸውን በሚያጠቃልሉ ጊዜ ሁላቸውም በአንድ ድምጽ ተስማምተው ጉድጓድ ውስጥ እንወርውረው የሚል ውሳኔ ባሳለፉ ጊዜ አንተ በቦታውና በጊዜው ተገኝተህ አላየህምና አልታዘብክም። ወሁም የምኩሩን፣ እነሱ ይሄንን አደገኛ የሆነ ሴራቸውን ሲያሴሩ አንተ በዛ ወቅት አትገኝም ነበረና እኔ ባልነግርህና ባላስተማርህ ኑሮ ከየት ታመጣው ነበረ በማለት ታዕቂብ ማጠቃለያ እየሰጠ ነው ያለው ማለት ነው። ወማ አክተሩ الناس ولو حرصت بمؤمنين ይላል በማያያዝም። አሁን ያው ወደኛ ነብይ የተመለሰ ነው ጉዳዩ ማለት ነው። እና እንግዲህ የሰው ልጆች ታሪክ ይህንን ይመስላል ባጭሩ። በቤተሰብ ደረጃ እንኳን ምርጥ የተባሉት ቤተሰቦች በጣም ሲልሲለተን ዛሃቢያ የሚባሉ ቤተሰቦች ናቸው። የኢብራሂም፣ የኢስሐቅ፣ የያዕቆብ ዘሮች ናቸው። ይሄን የመሰለ ምስቅልቅል ውስጥ የገቡት ማን ነው? ራስ ወዳድ በመሆናቸው። ስለዚህ የሰው ልጆች እኮ ባለማወቅ ብቻ አይደለም የሚያጠፉትና የሚያከፉት፣ ብዙ ጊዜ እያወቁም ጠማማነትን በመምረጥ ወይም ደግሞ ራሳቸውን ማቸነፍ ስላቃታቸው ሰዎችን ወደ ቀና መንገድ እንዲመጡ ብትጥርና ብትመክራቸውም እንኳን ብትጓጓላቸውም እንኳን ወለው ሐረስተ ቢሙእሚኒን፣ ልክ እንደምትፈልገው የፈለገውን ያህል ብትጥርና ብትጓጓም ብዙ ሰዎች እኮ አማኝ አይሆኑም እንደሚፈለገው ይላል። እና ብዙ ሰዎች እንግዲህ ዱዓቶች እንደሚመኙት ሁሉ ሰው እንዲያምን ሁሉ ሰው ሷሊህ እንዲሆን ነው ጥረታቸው ምኞታቸው ማለት ነው። ግን ስለተመኛችሁት አይሆንም። ስለዚህ በዩሱፍ ቤተሰብ እንኳን የነብይ ልጅ የሆኑት እነዛ ሰዎች የወንድማቸው ክብር ክብር ነው ትልቅ ቢሆን ሁላቸውም ምልቲፋፉ ነው። ገና መጀመሪያውኑ እና አባቶቻቸውና አያቶቻቸው በሰጧቸው መመሪያ ላይ በእስላም ላይ ቀጥ ብለው መጓዝ ነበረ የሚጠበቅባቸው። ግን የሰው ልጆች ሁሉ ጊዜ ደካማ ጎን ያጠቃቸዋልና ሰዎችን ወደ ኸይር ነገር ለማምጣት ብትጥርና ብትፍጨረጨርም አብዛኛዎቹ ግን እንደምታስበውና እንደምትመኘው አማኞች እኮ አይሆኑም ይላል ማለት ነው። ስለዚህ የዩሱፍ እንግዲህ ታሪክ ምንድነው የሚያሳየው? በቤተሰብ ደረጃ እንኳን በእነሱ ደረጃ እንኳን ይህ አይነት ችግር ከደረሰ ሙሽሪኩል አረብ አንተን ቢቃወሙህና ቁም ስቅል ቢያሳዩህ ምን ያስገርምሃል መሐመድ ማለቱ ነው። እና ላንተ መጽናኛ ነው ይሄ። እነዚህ ድንጋይ፣ ፀሐይ፣ ጨረቃ፣ ከዋክብት የሚያመልኩ ምንም እዚህ ግባ የማይባሉ የዲን ግንዛቤ የሌላቸው አውሬዎችና አቡጀህልና አቡለሃብ አንተን ቢቃወሙህ አያስገርምም። እነዛ እንኳን በጣም ምርጥ የተባሉት ቤተሰቦች በመካከላቸው የዚህ አይነት ብጥብጥና ችግር አጋጥሟቸዋል። እና የሰው ልጆችን አንተ ስለመከርክና ስለ አስተማርካቸው ሁላቸውም አሚን ብለው ይቀበላሉና ይከተላሉ ብለህ አትጠብቅ። የተለያዩ ችግሮች ሊፈጥሩ ይችላሉና ይሄንን ታሪክ በዚህ መልክ ተጠቀምበት ይላቸዋል ማለት ነው። ወማ ተስአሉሁም ዐለይሂ ሚን አጅሪን፣ አንተ ደግሞ ይሄንን የአላህን መመሪያ ለነሱ ስታቀርብላቸው ወረታ እንዲከፍሉ አትጠይቃቸውም። እና ባለመታደል ነው እንጂ አላህማ ቢሻላቸው ኑሮ ይሄን የመሰለ ጥልቅ ታሪክ ያዘሉ መመሪያዎች በምታቀርብላቸው ጊዜ የማይቀበሉበት ምክንያት ምን ነበረ? ይሄን ነገር ካስተማርኳችሁ የቀን ወይም ወርሃዊ ክፍያ ታደርጋላችሁ ብትላቸው ኑሮ ክፍያ ላለመክፈል ብሎ ቢቃወም አያስገርም ነበር። አንተ ግን በነፃ ያለምንም ወረታ ነው የምታቀርብላቸው በጌታ ፍቃድ። ይሄን ነገር እያደረክ በነፃ አገልግሎት እየሰጠህ ያውም ከየትም ሀገር ቢፈልጉ የማያገኙትን የታሪክ እንቆ ሁሉ እያቀረብክላቸው እነሱ ግን ዋጋ ክፈሉ የተባሉ ይመስል ያክረሸርሻቸዋል፣ ሊቀበሉ አይፈልጉም። ይህ የሰው ልጆች ታሪክና ጸባይ ነውና አያስገርምህም፣ ይሄን ሁሉ አውቀህ ግባበት ይላቸዋል ማለት ነው። ወማ ተስአሉሁም ዐለይሂ ሚን አጅር ማለት አላ ተብልጊ هذا القرآن العظيم፣ ይሄንን እንግዲህ ጥልቅ የሆነ የሰው ልጆች መመሪያ ያዘለ የሆነውን ቁርአን አንተ ስታነብና ስታቀርብላቸው የሰው ልጆችን የአገልግሎት ወረታ ክፈሉ ብለህ አልጠየካቸውም። ለምንድን ነው የማይቀበሉት ይላል። إن هو إلا ذكر للعالمين፣ ይህ ቁርአን ለዓለም ህዝቦች ተግሳጥ ነው፣ መመከሪያ፣ መመሪያ፣ ጠቃሚ የሆነ ተግሳጽ ነው። ያም ከመሆኑ ጋራ ደግሞ ዋጋ ክፈሉ አይባሉም። አላህ Subhanahu Wa Ta'ala በመልካም ፍቃዱ ነው የላከላቸው። ይሄን የመሰለ እድል ግን እንዳለመታደል ሆኖ የሰው ልጆች ጥቂቶቹ እንኳን ቢቀበሉም ብዙዎቹ ግን አለመቀበልና ልግመኝነት ነው የሚመርጡት። ይሄም መሆኑን አውቀህ ያመኑትን በመልካም ተቀበላቸው፣ የካዱትን ግን ዱብዳ እንዳይሆንብህ ይሄ የሰዎች ጸባይ ነው ይላቸዋል ማለት ነው። ወካይ من آية في السماوات والأرض ይላል። የሰው ልጆች እንግዲህ በትክክል አእምሯቸውን ቢጠቀሙና ቅንነት ቢኖራቸው ኑሮ አላህ Subhanahu Wa Ta'ala የወህይ አያቶችን ብቻ አይደለም መመሪያ አድርጎ ያወረደላቸው፣ ሌሎችም ተጓዳኝ የሆኑ መረጃዎች አሉ አብረዋቸው። እነዛን እንኳን ቢጠቀሙ በቅንነት ራሱ አሁን ባሉበት ሁኔታ ላይ ሊገኙ ባልቻሉ ነበር ይላቸዋል ማለት ነው። አያት ማለት ሁለት ገጽታ አለው። አያተ ከውንይና አያተ ተንዚሊ በመባል ይታወቃል። ቀደም ሲል የጠቀሰው አያተ ተንዚልን ነው። በወህይ መልክ በቀጥታ ለነብዮች የሚያወርደውን ታሪክ ነገር ያንን አያተ ተንዚል ይለዋል። ሁለተኛው ደግሞ አያተል ከውን ወይም አያተ ጠቢዒ ይባላል። ተፈጥሯዊ መረጃዎች የሰው ልጆች የነብያት መምጣትና እነሱ ምስጢርን የመንገርና የማስተማር ጉዳይ እንኳን ባይኖር ቅንነት ቢኖራቸው እኮ ራሳቸውን በራሳቸው መምራት ይችሉ ነበር ይላል። በምን ተፈጥሯዊ የሆኑ መረጃዎች አሉ በዙሪያቸው። እነዛን ተፈጥሯዊ የሆኑ መረጃዎች በጥንቃቄ ቢያስተውሏቸው ከነሱና ከጌታቸው መካከል ያለው አላቃ ምን መሆን እንዳለበት በስሜቱ ይነግራቸዋልና ይመራቸዋል ማለት ነው። እና በሰማያትና በምድር ዙሪያ ስንትና ስንት ተአምር የሆኑ ነገሮች አሉ። ሰዎች የፈዘዙና የደነገዙ ባይሆኑ ኑሮ በንቁና በትጉህ ህሊና ቢከታተሏቸው እኮ የዓለም ገጽታ ራሱ ስለኔ ስለባለቤቱ ያስተምራል ይላል አላህ Subhanahu Wa Ta'ala። እንግዲህ ሰባት ሰማይ አንድ አይሉ ሰባት ሰማይ በባዶ ህዋ ላይ ያለምንም መደገፊያ ተደርድሮ ዘመናት አንድ ቀን ጉዳት ሳይደርስበት መኖር፣ መሬት እንደዚህ ተዘርግታ ለፍጡሮች ሁሉ አገልግሎት መስጠት፣ ዝናብ መውረድ፣ ፀሐይ በየቀኑ መውጣት፣ ሌት ቀን መፈራረቅ፣ እነዚህ ሁሉ ግዙፍ የሆኑ ታምሮች ናቸው ማለት ነው። ግን ስለለመዷቸው የሰው ልጆች ተመጤፍ አይቆጥሯቸውም፣ ረስተዋቸዋል ማለት ነው። እንዴ ሰው ይስራው ቢባል ወይም እነዚህ ነገሮች አሁን ተስርዓቱ ቢፋለሱና ችግር ቢደርስባቸው ማንም ኃይል ሊያስተካክላቸው የሚችል ነገር አይደለም። ቀኑ አልመሽም ብሎ ቀን ሆኖ ቢቀር ወደ ሌትነት ሊለውጠው የሚችል ኃይል አለ? ሌቱ እንደጨለማ አልነጋም ብሎ ቢቀር ማን ነው ሊያነጋው የሚችለው? ፀሐይ አልወጣም ብላ ብትቀር ወይም መሃል ሰማይ ሆና ሁል ጊዜ ፀሐይ እንደዚህ በሙቀት ባሁኑ ወራት ለምሳሌ መሃል ሰማይ ቁማ ቀጥ ብትል ምንድነው የሚሆነው? የዓለም ዕጣ ፈንታ ምንድነው የሚሆነው? ልክ እንደ ቡና ተቆልተን እናልቃለን ሁላችንም ማለት ነው። አላህ ግን በህክማው የተወሰኑ ሰዓታቶችን እንዲወጡ ሰማይ ዓለምን እንዲሞቅ ያደርጋል። ሌሊቱን አንጥቶ ደግሞ ያን ሙቀት እንደገና እንዲያጠፋው ያደርጋል። ነገ ደግሞ ህይወት እንዲትቀጥል ማለት ነው። አንድ አይነት የአየር ባህሪ ታለ ሁሉም ነገር መኖር አይችልም ማለት ነው። ስለዚህ ይሄ ሁሉ ተአምር እንግዲህ የሰው ልጆች በህሊናቸው በንቃትና በትጋት ቢከተሉ ይሄን ሁሉ ማን ያደረገልን የሚለው ጥያቄ ቢነሳ ራሱ አላህ ነው እኮ ይሄን ሁሉ ያደረገው። ስለዚህ ይሄ ሁሉ የሚያደርግልኝ ጌታዬን ብቻ ነው ማምለክ ያለብኝ ለማለት ድምዳሜ ላይ መድረስ ይቻል ነበር። እንኳን በገሃድ ነብይ ልኮና ኪታብ አውርዶ ቀጥታ ይሄን ስሩ ይሄን አትስሩ እያለ የሚጠቅምና የሚጎዳውን የሚመክር የሚያስተምር ጌታ በቀጥታ እንኳን ምንም ድምጽ ሳይወጣ የዓለምን ገጽታ ለሚያስተውሉ ሰዎች ስለኔ ምንነትና ማንነት በቀጥታ እኮ የሚያሳይ ታምር ዙሪያችሁን ደርድሬ ያለሁኝ እናንተ አትጠቀሙበትም እንጂ ይላል አላህ Subhanahu Wa Ta'ala። የሙሩና ዐለይሃ ወሁም ዐንሃ ሙዕሪዱን። እና በሰማይና በመሬት ዙሪያ ስፍር ቁጥር የሌላቸው በጣም ግዙፍና ጉልህ የሆኑ መረጃዎችን ደርድረንላቸዋል። ይህን ሁሉ እንግዲህ የታሪክ የምስጢር ያዘለ ተፈጥሯዊ ማህደር በአይናቸው እያዩ እንዳላዩ ዝም ብለው ፈዘውና ደንግዘው እያንቀላፉ ያልፋሉ። ነቃ ብለው ቢያነቡት የዓለምን ገጽታ እኮ የኔን ማንነት የባለቤቱን ማንነት ነው የሚነግረውና የሚያስተምረው ይላል አላህ Subhanahu Wa Ta'ala። እና የሰው ልጆች እንግዲህ ሁለቱንም መሳሪያ መጠቀም እንዳልቻሉ ነው ብዙዎቹ ማለት ነው። በቀጥታ ከጌታ የተወረደላቸውን ኪታብና ነብዮችን ማስተባበላቸው ብቻ ሳይሆን ከዛ በፊት ተፈጥሯዊ መረጃዎችን አስተባብለዋል ማለት ነው። ሰማይ መሬትን፣ ፀሐይ ጨረቃን፣ በውስጣቸው ያሉትን የተለያዩ የፍጥረታት አይነትን ራሳቸውንም ጭምር የፈጠረውን ጌታ በስራ ውጤቱ ቢያስተውሉት በቀጥታ ጌታቸውን ማወቅ ይችሉ ነበር። በእውነቱ አላህ ከሚፈለግበት በላይ ነው ለሰው ልጆች ያደረገው ማለት ይቻላል። የመጀመሪያው ሰው ነብይ ነው አደም አለይሂ ሰላም።
እሳቸው እንግዲህ ሰማይ መሬትን አላህ ለምን እንደፈጠረ ተናግረዋል፣ አስተምረዋል። ከዛ በኋላ ግን ያንን መግቢያ ካገኘ በኋላ የሰው ልጅ በቀጥታ በአለም ገጽታና ባህሪ ጌታውን አውቆ ከሱ ጋራ ሁልጊዜ መለያየትና መጋጨት እንደሌለበት ነበረ ታሪኩ የሚያስተምረው ማለት ነው። ግን ያቀርቶ በየለቱ በየዘመኑ በየሀገሩ በየክልሉ በመቶ የሚቆጠሩ ነብዮች ደጋግሞ እየላከም አሁንም ያው ውሃ ቅዳ ውሃ መልስ ነው ማለት ነው። እና ቢያውቁ ኑሮ በሰማይና በምድር ዙሪያ ያሉ የፍጥረታትና የተአምራት አይነቶችን እኮ ከልብ አይን ባይኑ ዋጋ ቢያዋቸው ኑሮ ይሄ ሁሉ ነገር ባልመጣ ነበረ። ግን አለመታደል ሆነና ይሄን ሁሉ መረጃ አርክሰውና አምክነው ነው አሁንም ሰይጣን ጋር ወግነው የሚዘፍኑት ይላል ማለት ነው። ወማ ዩእሚኑ አክተሩሁም ቢላህ ኢላ ወሁም ሙሽሪኩን ይላል። አብዛኛዎቹ ደግሞ አመንም ያሉት ጭምር ጥቂቶቹ እነሱም እንደምፈልጋቸው አይደሉም ደግሞ ይላል ማለት ነው። መጀመሪያውኑ ያላመነው በአንድ ፊቱ ለይቶለታል፣ የሰይጣንን መንገድ ነው የመረጠው ማለት ነው። እንደገና አምነናል የሚሉት ደግሞ በስሙ እንኳን አምነናል ቢሉ እምነታቸው ፍጹም አይደሉም ብዙዎቹ ማለት ነው። ወጣ ገባ ናቸው፣ በስም ደረጃ ነው ማለት ነው። እና አብዛኛዎቹ አማኝ ነን የሚሉት ራሱ ትናንትም በተለያየ ነብያት ያለፉት አሁንም ያሉት አብዛኛዎቹ አማኞች አይደሉም ኢላ ወሁም ሙሽሪኩን፣ እነሱ በታሪክና በይዘታቸው በሂደታቸው አጋሪዎች ቢሆኑ እንጂ ይላል። የሚያሳዝነው ደግሞ ይህ ነው ማለት ነው። ያ መጀመሪያውኑ እምነትን ያልቀመሰው ያልታደለው ያው ሰው ያላወቀውን አይናፍቅም እንደሚባለው ያው በሽርክ ጋራ ቢቀጥል አያስገርምም ማለት ነው። ግን ከሽርክ አረንቋ ወጥቶ የተውሂድን ማዕዝ ቀምሶ በትክክለኛው ጌታ ጋራ ተዋውቆ ከዛ በኋላ ፍጹም ሙወሂድ መሆን ሲገባው እንደገና ይሄም ደግሞ ተውሂድ ያለኝ የሚለው አምኛለሁ የሚለውም መልሶ ሲንቦጫረቅና ሲጨማለቅ ታገኘዋለህ ይላል አላህ Subhanahu Wa Ta'ala። እና እንግዲህ ይሄ ሁላችንንም የሚመለከት ትልቅ ነጥብ ነው ማለት ነው። ያላመነ ለይቶለታል እሱ ሚናው በአንድ ፊቱ ማለት ነው። አምኛለሁ ያለውስ እውነት አማኝ ነው ወይ የሚለው ጥያቄ መነሳት አለበት በግምገማው ይላል አላህ Subhanahu Wa Ta'ala። እንደኔ ከሆነ ይላል ወማ ዩእሚኑ አክተሩሁም ቢላህ፣ ከሰው ልጆች አብዛኛዎቹ አማኝ ነን የሚሉት አማኞች አይደሉም ኢላ ወሁም ሙሽሪኩን፣ እነሱ ሽርክ የቀላቀሉበት ቢሆን እንጂ ከሽርክ ጋራ የተመሳቀለ እምነት ነው ብዙዎቻችሁ ይዛችሁ የምትቀጥሉት። እኔ የምፈልገው ንጹህ የሆነ እምነት የያዙት በጣም ጥቂቶቹ ናቸው ነው የሚለው። የሉም ማለት አይቻልም፣ አሉ። ትናንት በተለያዩ ነብያቶች የነበሩት ጥሩ ሙወሂዶች፣ ሲዲቆች፣ ሹሃዳዎች አልፈዋል። በአሁኑም ጊዜ ያው ይኖራሉ ማለት ነው። ላ ተዛሉ ጣኢፈቱን የቃኢመተን አላ ዲኒላህ እንዳሉት ነብዩ አለይሂ ሰላቱ ወሰላም ጥቂቶችም ቢሆኑ አላህ በሚፈልገው መልክ ትክክለኛዋን እንቆ ተውሂድ ይዘው የሚቀጥሉ አሉ። አብዛኛው ግን አምኛለሁኝ የሚለውም ቢሆን በየመንገዱ እየተንጠባጠበና እየተልከሰከሰ ነው ያለው። እኔ እንደምፈልገው ያመነልኝ ብዙ ሰው አልተገኘም ይላል አላህ Subhanahu Wa Ta'ala። እዚህ ላይ ነው ራሳችንን ፈልገን ማግኘት ያለብን ማለት ነው። እኔ በማንኛውም አጋጣሚ ታባቴም ከአያቴም ወረስኩት፣ በአጋጣሚ ማመንኩኝ ሙእሚን ነኝ ብያለሁኝ። ግን የኔን ኢማን አላህ እንደሚፈልገው አይነት ኢማን ነው ወይ ወይስ ባህላዊ ልምዳዊ ኢማን ነው ወይ ብለን ራሳችንን መገምገምና ድክመታችንን ማረም እንዳለብን ይጠቁማል ይሄ አያት ማለት ነው። እና ብዙዎቹ ይሄ ችግር እንግዲህ እንደሚያጋጥመን ነው ማለት ነው። በሐዲስ ነብዩ አለይሂ ሰላቱ ወሰላም ይሄን በተለያየ መልኩ ገልጸውታል። በቁርአንም እንደዛው በሌላው አያት ይጠቅስልናል ማለት ነው። هذا لله وهذا لشركائنا فما كان لله فلا يصل الى شركائهم وما كان لشركائهم فلا يصل الى الله ይላል። እና አዝሪቶችን እንስሳዎችን በሱረቱል አዕራፍ በሱረቱል አንዓም እንዳሳለፍነው ማለት ነው። እና የተለያዩ ነገሮችን አላህ ፈጥሮላቸው እንደገና ለጣዖቶች ግብር ይሰጧቸዋል ማለት ነው። አላህ የፈጠረልህን እንስሳ ለሌላ ለዶሬ ወስደህ ታርዳለህ ማለት ነው፣ ለቀብር። አላህ የሰጠህን ጸጋ ለአላህ ጥላቶች ማስደሻ ታደርገዋለህ ማለት ነው። ይሄ ሽርክ ነው ራሱ ማለት ነው። አላህ የፈጠረልህን ጸጋ አላህ በሚያስደስተውና በሚፈቅደው መልክ ነው ማዋል ያለብህ ሹክር እንዲሆንልህ። አለበለዚያ አላህ የሰጠህን ነገር ለሌላ ታዋልክ በቃልም ሆነ በተግባርም ሆነ ያ ነገር ወደ ሽርክነት መቀየሩ የማይቀር ነገር ነው። በጃሂልያ ጊዜ ገና እስላም ከመምጣቱ በፊት ሁነፋ የሚባሉ ግለሰቦች ነበሩ፣ አላህ በአቅል ብቻ የሚመራቸው። ከነዛ ለምሳሌ ዘይድ ኢብኑ ኑፈይል የሚባል ሰው ነበር በመካገር። መካገር እንግዲህ መድረበል መሰልናት ለጣዖት በዛ ወቅት 360 ጣዖት አንድ ቦታ ካዕባ ዙሪያ ነበረ። በዛ መልክ ጣዖት በነገሰበት ዘመንና ቦታ አንድ ግለሰብ በራሱ ጥረት በአቅሉ ብቻ በትክክል አላህን ብቻ የሚያመልክ ሰው ነበር። ሱብሃንአላህ። በሺህ በመቶ የሚቆጠሩ ሰዎች ሙናሰባ ሲመጣ አሁን ሐጅ ሲመጣ በሺህ የሚቆጠሩ እንስሳዎች ለጣዖት ግብር እየተነዱ ይመጣሉ። የዛ ጊዜ ብቻውን ማንንም ሳይፈራ ኹጥባ ያደርግ ነበር ሳሐተል ሐረም ላይ ቆሞ ማለት ነው። ዘይድ ኢብኑ ኑፈይል የሚባል ሰውዬ እናንተ ሰዎች ተሳስታችኋል ይላቸዋል። እብዱ መጣ፣ ይሄ እብድ መጣ ዝም በሉት ይባላል ማለት ነው። እናንተ ሰዎች እነዚህን በጎች ማን ነው የፈጠራቸው ይላል። በደዊው ሲመጣ ማለት ነው። አላህ ነው ይላሉ። እሺ ቅጠል የሚበሉትን ቅጠል ያበቀለላቸው ማን ነው? አላህ ነው። የሚጠጡትን ውሃ ከወንዝ ያፈለቀላቸው ማን ነው? አላህ ነው። አሁን ግን የምታርዷቸው ለማን ነው ይላል። ተመልከቱ ሁጃው ይኸው የተፈጥሯዊ መረጃ ማለት እና የዚህ ጊዜ ቀክ ይላሉ ብዙዎቹ ማለት ነው። የዋሆቹ ምንም የማያውቁት እውነትም ይሄ ሰው የሚለው ያ ዝም ብሎ እብድ እኮ ነው ይላልና ውጀል ተጠቃሚ ናቸውና ማለት ነው። እሱም ጤናማ ሰው መስሏችሁ ነው እንዴ? አይ እናንተ ይሏቸዋል ማለት ነው። ዝም በሉ ይሄ መጥፎማ ቢሆን ኑሮ እኛ አንነግራችሁም ነበር፣ ይሄ ወፈፍ አድርጎት ጭንቅላቱ ተነክቶ እኮ ነው ይሏቸዋል። አላህ ሊበሉ ይሁን አዕዳኡላህ እንደዚህ ናቸው። ለግል ጥቅም ብለው ለጊዜያዊ ሲሉ የአላህን አማና ይቀብራሉ ማለት ነው። በዛ መልክ እንግዲህ እድሜ ልኩን ሁልጊዜ ትክክለኛው ዲን ከየት ነው የሚገኘው እያለ እያለቀሰ ጎረቤት ሀገር ሁሉ እየዞረ በፈለስጢም ሀገር፣ በሻም ሀገር፣ በተለያዩ የይሁዳዎች ነሷራዎች ሀገር ያልሄደው የለም ትክክለኛ ዲን ለማግኘት። ግን ሲያቸው ይሁዶቹም ከስም በስተቀር ብዙ የሚለዩ አይደሉም። ነሷራዎቹም እሱ ሱብሃንአላህ በተፈጥሮ ኑር አድርጎታል። እና በመጨረሻ በቃ እድሜው እየገፋ ሲሄድ ህፃን ልጅ ነበረው ገና አጓጉል ተከታትሎት የሚሄድ ማለት ነው። اللهم إن حرمتني هذا الأمر عني فلا تحرم ابني سعدنا አለ። ሱብሃንአላህ። እና ይሄ የመጨረሻው ነብይ ይመጣል እያሉ ነግረውት ነበር የይሁዳ ሊቆች ማለት ነው። እና ይሄ ነገር ይመጣል እያለ በጉጉት ሲጠብቅ ቆይቶ እድሜው እየተገባደደ ሲመጣ በቃ ተስፋው መነመነ። ይሄን እድል እኔ ታደርሰኛለህ ብዬ ነበረ ምደርስ አልመሰለኝም አለ ጌታውን ቆሞ ካዕባ አጠገብ። እና እኔ ማልደርስ ከሆነ ካልቀደርከው ቢያንስ እንኳን ልጄን ይሄን እድል እንዳታሳጣብኝ የመጨረሻውን እድል ብሎ ለልጁ ዱዓ አደረገ። ልጁ ማን ነው? ሰዕድ ኢብኑ ዘይድ ኢብኑ ኑፈይል አሐዱል ሙበሽሪን ቢልጀና ማለት ነው። በዛ ዱዓ ተና አቡበክር ጓደኛ አብሮ ጀነት የተበሰረው አንዱ የሱ ልጅ ነው ማለት ነው። እሱ ግን በዛው ሞተ። በዛው ቢሞትም በሽርክ አልተነካም። እሱ በተፈጥሮ በራሱ አቋም ተውሂዷን ይዞ ነው የመጣው። የውመል ቂያማ እኛ ጋር ነው አሉ ረሱል አለይሂ ሰላቱ ወሰለም። ይኸው ሳያገኛቸው የነብዩን ፈለግ አስቀድሞ እሱ በገዛ ጥረቱ በመሄድ የጀነት ሰው መሆኑ የተበሰረለት አለ። በተቃራኒው ደግሞ ሌላው ሰውዬ ባላባት የነበረው በመካ ሀገር ጣዖት ተሻም ሀገር ሸምቶ አምጥቶ ያቋቋመው እሱ ደግሞ ጀሃነም አንጀቱን እየጎተተ አየሁት ለይለተል ሚዕራጅ ብለው መሰከሩበት ከማ ፊ ሰሂህ አልቡኻሪ ማለት ነው። ስለዚህ የተውሂድ ጉዳይ ነው በጣም የሰው ልጅ ሊያስብበትና ሊጨነቅበት የሚገባው ማለት ነው። እና አብዛኛዎቹ ሰዎች በአላህ አመን ይላሉ እንጂ በእምነታቸው ከቃል አያልፍም። በተግባር ሲመዘኑ ግን ሁሉም ሽርክ እየቀላቀሉ ነው የሚገኙት ይላል። ስለዚህ ማሻአላህ ወሻአ ፉላን ማለት ራሱ እንኳን እንደ ሽርክ ይቆጠራል። እና ነብዩ ጋር መጥተው ማሻአላህ ወሽእተ ያ ረሱላህ ሲሏቸው አጃአልተኒ ኒደሊላህ አላህ ያለውና እርሰው ያሉት ይሆናል ሲሏቸው እኔ አላህ ጓደኛ ሆንኩኝ ማለት ነው፣ አላህ ያለው ይሆናል በል ቆል ማሻአላህ ወሐስብ አላህ ያለው ይሆናል ማለት አለብህ ይሏቸው ነበር ማለት ነው። ስለዚህ በጥቅቅንና በተለምዶ አነጋገር እንኳን ሽርክ በቀላሉ ሊመጣ ይችላል ማለት ነው። እና አንድ ሌባ በሚመጣ ጊዜ ውሻዎች በገጠር ውስጥ ይጮሃሉ። እና ያ ውሻ ይቺ ውሻ ባትኖር ኑሮ ዛሬ በጎቼን ጅብ ወስዶብኝ ነበር ታልክ ሽርክ ውስጥ ትገባለህ አሉ ረሱል። ውሻይቱ ናት የምታድንልህ፣ አላህ ካለ እሷንም እንቅልፍ እንዲወስዳ እሷንም ይዟት ይሄዳል ጅቡ ራሱ ተፈለገ። እና ማንኛውንም ነገር የተውሂዳችን ጉዳይ መጨነቃ በእያንዳንዱ ቀን በየራስ እንሄዳለን። ግን ትልቁ ስንቃችን ተውሂድ ነው። ተውሂድን በሚገባ አጣርተን ትክክለኛ ኢማን ይዘን ከሄድን እዳችን አለቀ ማለት ነው። ዱንያ የፈለገው ይሁን ይርላ ይሙላልህ እንደ ዩሱፍ ንጉሱን የሁሉም ነገር ትተው የምትሄድ ነገር ነው። ዋናው ንብረታችንና ስንቃችን ግን ኢማናችን መሆኑን መርሳት እንደሌለብን ነው በማጠቃለያው አላህ ያሰመረበት ማለት ነው። እና አፋአሚኑ መክረላህ የሰው ልጆች ለመሆኑ የአላህን መክር ይተማመናሉ ይላል። አላህ Subhanahu Wa Ta'ala አዘናግቶ አደጋ ውስጥ እንደሚጨምራቸው። አዎ አፋአሚኑ አንተቲየውም ጋሺየቱ ሚን አዛቢላህ እንግዲህ በእኔ ስም እንደዚህ ሙእሚነን እያሉ እንደገና በተግባር ሌላን ነገሮች ከኔ ጋር የሚያቀላቅሉ የሆኑት ይላል። እኔ ከፈለኩኝ እኮ ከቅጣቴ የፈለኩውን የሚሸፍን ቅጣት ላመጣባቸው እችላለሁኝ።
አኺራ ብቻ ሳይደርስ ሰዎች በጥፋታቸው ልቀጣቸው ብፈልግ እዚሁ ዱንያ ላይ ላደባያቸውና ላመሳቅላቸው እችላለሁኝ፣ እንደ ኡመመን ሳቢቃ እንደ አዶች እንደ ሰሙዶች ማለቱ ነው። እና እኔ በርህራሄ ትግስት እያደረኳችሁ እንጂ እንደናንተ ጥፋትና ክፋት እኮ ቢሆን ኑሮ አኺራ መጠበቅም ሳያስፈልግ እዚሁ ዋጋችሁን እሰጣችሁ ነበር። ይሄንን ትተማመናላችሁ? መከላከያ ዋስትና ዶማን አላችሁ ይላል አላህ Subhanahu Wa Ta'ala። የለም፣ እስከሌለ ድረስ እኔ ጋራ መስማማት ነው የሚበጃችሁ፣ ተውሂዳችሁን አስተካክሉ ማለት ነው። እና فامنوا أن تأتيهم غاشية من عذاب الله ከአላህ ቅጣት የሆነ ሸፋኝ ነገር እንዳይመጣባቸው በምንድነው የሚተማመኑትና የሚከላከሉት? እንግዲህ ጸረ ተውሂድ የሆኑ ሰዎች ሁሉ አላህ ቢፈልግ በፈለገውን አደጋ አምጥቶ እሳት ሊያዘንብበት ይችላል። መሬት ተሰርምዶ ሊውጠው ይችላል። በማዕበል ሊጠርገው ይችላል። ሰሞኑን በፓኪስታን እንደሚያደርገው ማለት ነው። ባህሩን ቀስቅሶ ራሱ ቀይ ባህርን አምጥቶ ጀዚራን በሙሉ ሊጠርጋት ይችላል ከፈለገ ማለት ነው። ሁሉ የአላህ ጅኑር ነው። ይሄን ሁሉ አላህ በትዕግስት ነው እንጂ እንትን ያለው ይሄን አደጋ ማን ነው የሚተማመነው? እንደናንተ ቢሆን እኮ ኑሮ ሁላችሁም የአደጋ ሰለባ ናችሁ በማለት ያስጠነቅቃል ማለት ነው። እና ጋሺየቱ ምን አዛቢላህ ከአላህ የሆነ ሸፋኝ አደገኛ ቅጣት መጥቶ እንዳይጠራርጋቸው በምንድነው የሚተማመኑትና ዋስትናቸው ይላል። አው ተእቲየሁም الساعه ወይም ደግሞ የመጨረሻዋ ሰዓት ድንገት ዱብ ብላ ልትደርስባቸውም ትችላለች። ይህች እናንተ የምትረባረቡላት ዱንያ ሳታስቡ እድሜዋ አልቆ በቀጥታ እስራፊል አዋጅ ሊያወጣባችሁም ይችላል ድንገት ማለት ነው። ገና ወደፊት አንተ ስንት ኢማራ ለመገንባት እያሰብክ ስንት እቅድ ይዘህ እያለህ በእጅህ እንኳን ያነሳሃትን ሉቅማ ለመዋጥ የማትችልባት የሆነችው ሰዓት ድንገት ዱብ ብላ ልትመጣ ትችላለች። የዛ ጊዜ ከዱንያውም አልሆንክ ስንቅም የለህ ለሁለት አደጋ ተጋለጥክ ማለት ነው። ያ እንዳይሆን ጠንቀቅ ማለት ይበጃል ይላል አላህ Subhanahu Wa Ta'ala። አውተት የውም ሰዓቱ ማለት ቂያማ ቀን ማለት ነው። በግተተን እሷ ምን ጊዜም ቢሆን እንደምትመጣ ደጋግሞ ቢነገርም በተጨባጭ ስንት ወራትና ቀናት እንደቀራት አልተነገረም። ድንገት ነው ዱብ የምትለው በተግባር ማለት ነው። ወሁም ላ የሽዑሩን ፍጥረታት ሳያውቁ በዚህ ዕለት ትደርሳለች ብለው ባላሰቡና ባልገመቱበት ሰዓት ድንገት ዱብ ብላ ይችን የሚሰገሰጉና የሚረባረቡባትን ዱንያ ልታጠፋባቸውና ባዶ እጃቸውን ወደ ጀሃነም ልትወስዳቸው ትችላለች። ይህንን አውቀው ለምንድነው የሰው ልጆች ወደ ትክክለኛው መስመር የማይመለሱት ይላል ማለት ነው። እና በዚህ መልክ እንግዲህ ቀስ በቀስ በዩሱፍ ታሪክ መደምደሚያና ማጠቃለያ ላይ የተውሂድ ጥሪ ማቅረብ ጀመረ ማለት ነው። ከዛ በቀጥታ ወደ ዳዕዋው በመግባት ቁል ሀዲሂ ሰቢሊ መሐመድ ወይ እንዲህ በላቸው፣ ዋና የሰው ልጆች ለጊዜያዊና ለብልጭ ነገር እየተታለሉ ዘላለማዊ ኪሳራ ውስጥ እየገቡ ነውና ያሉት في كل زمان ومكان ቁም ነገሩን መገንዘብ አለባቸው። ይሄ በመሆኑ ቁል ሀዲህ ይህችን ይዤት የመጣኋት ትክክለኛ መስመር ሚለተል ኢስላም ማለት ነው። እኔ ያመጣሁላችሁ እስላም ሰቢሊ እኔ ጌታዬ የሰጠኝና በዚች መስመር ላይ ሰዎችን እንዲመራ ያስጨበጠኝ የሆነች ልዩ መስመር ናት ብለህ ንገራቸው። የመጨረሻ እድላቸው ናትና ይህችን እድል ያልተጠቀመ ሰው ሌላ አማራጭ ስለማይመጣለት ብቸኛዋ የመዳኛ መስመር ይችን ይዤት የመጣኋት መስመር ናት ብለህ እቅጩን ንገራቸው ይላል ማለት ነው። በመሆኑም አድዑ ኢለላህ እኔ በቀጥታ ወደ ጌታዬ ወደ አላህ እጠራችኋለሁኝ። ወደ አላህ ፍቃድ ሁሉ ነገር አይጠቅማችሁም። ሐታ ቢገኝ እንኳን በዱንያ የምትመኙት ነገር ሀብት የተባለ ስልጣን የተባለ እድሜ የተባለ ጤንነት ሁሉ ነገር ቢሟላላችሁ እንኳን ነገ የለም ሁሉም ነገር። ስለዚህ የሚያዋጣችሁ የዘላለም ጽድቅና እድል የሚያስጨብጣችሁ ሚለተ ተውሂድ ነው። እኔ ይዤ የመጣኋት ትክክለኛዋ መስመር የሚለተል ኢስላም ናትና ወደ ጌታዬ እጠራችኋለሁ በላቸው የሰው ልጆችን ጅኖችንም ጭምር ማለት ነው። አድዑ ኢለላህ ወደ አላህ እጠራችኋለሁ ማለት በሱ ብቻ አምናችሁ እሱ ብቻ ያዘዛችሁን እንድትፈጽሙ የከለከላችሁን እንድትከለከሉ ነው የምጠራችሁ ሁላችሁንም። አላ በሲረቲን ይሄን ደግሞ ማድረግ ያለባችሁ በእውቀት ላይ ተመስርታችሁ ነው ይላል። ያለ እውቀት ዒባዳ የትም አያደርስም። ስለዚህ አላህ ያመጣው ዲን በእውቀት ላይ የተመሰረተ ነው ማለት ነው። መጀመሪያ ኢኽላስ العبادة ተውሂድ ነው። ተውሂድ ላይ እንግዲህ በተውሂድ ዙሪያ ማድረግ ያለብህን ነገር በቀጥታ ከነብዩ በተሰጠው መመሪያ መሰረት ላይ ቁመህ በሚገባ ከአላህ ሌላ ያለን ነገር አንቅረህ ተፍተህ ቀጥ ብለህ አላህ ያዘዘህን በመስራት የከለከለህን በመከልከል የመከረህን በመቀበል በእውቀት ላይ የተመሰረተ ተውሂድ ነው የሚፈለገውና በዚህ ላይ እንድትገቡ እጋብዛችኋለሁ በላቸው ይላል ማለት ነው።
አላ በሲረቲን ማለት አላ ማዕሪፈቲን ታማ፣ በተሟላ እውቀት ላይ ስለ ዲን አንተ ምናልባት ግምታዊ ጉዞ አትጓዝ ማለት ነው። እና ለዱንያ ስንት ነው የምትጨነቀው በእውቀት ላይ ተመስርተህ ህይወትህን ለመምራት። ዲን ደግሞ ከዛ የበለጠ ነው። ምክንያቱም በምርምር በጥናት አይገኝም። ዲን ከአላህ የመጣ ጸጋ ነው። የዱንያ ጉዳይ ግን የሰው ልጆች በራሳቸው ተጅሪባ ራሳቸው እየተመራመሩ የሚያሳድጉት የሚያበለጽጉት ነገር ነው። ዲን ግን እንዲያላስፈላጊ ነገር ነው። ዲን አለኝ እንኳን የሚለው ትኩረት አይሰጠውም ማለት ነው። ዝም ብሎ በተለምዶ ይሰግዳል፣ ይጾማል። ግን በዛ ውስጥ ዝርዝር ሁኔታ ሲጠየቅ ዝባት እንኮ ነው የሚሆነው ማለት ነው። በእውቀት ላይ ተመስርተህ ስራ። ምክንያቱም እኔ ያወረድኩትን ዲን ይዘህ ከመጣ ነው የምቀበልህና የማስተናግድህ እንጂ አንተ የፈለግከውን ነገር ዲን ነው ብለህ ይዘህ ብትመጣ አልቀበልህም ነው የሚለው አላህ Subhanahu Wa Ta'ala። በእውቀት ላይ የተመሰረተ ዲን የነብዮች ዲን ነው። ነብዮች አለይሂ ሰላቱ ወሰላም ኡሱለን ወፉሩዓን በመጀመሪያ በእምነት ደረጃ ምን አይነት መሰረት መያዝ እንዳለብህ ነግረውሃል። በ أركان الإيمان በ أركان الإسلام አስተምረዋል ማለት ነው። ከዛ በኋላ ደግሞ ዋጅባትና መክሩሃት ሙሐረማት የሚባሉ ነገሮች አሉ፣ የተከለከሉ የተወገዙ ነገሮች። እነዛን ሁሉ አውቀህ አንድ ባንድ ማድረግ ያለብህን ነገር እያደረክ ቀጥ ብለህ በቀናው መንገድ መምጣት አለብህ። ያ ሳይሆን ዝም ብሎ በዘፈቀድ በስሙ ላ ኢላሃ ኢለላህ እያልክ ሙስሊም ነኝ እያልክ ተታዘዝከው ከመቶ 2 ወይም 3 ነጥብ ይዘህ ብትመጣ ይሄ ሊሆን አይችልም። እኔ የምፈልገውን እስላም ይዞ የመጣ ሰው እንጂ አንተ የፈለግከውን ይሄን ነው እስላም ብትለኝ እኔ እንዲህ አይነት እስላም አላዘዝኩም ነው የሚልህ ነገር ማለት ነው። ያ እንዳይሆን አላ በሲረቲን በእውቀት ላይ የተመሰረተ ተውሂድና ዲን ይዛችሁ እንድትመጡ ንገራቸውና አስተምራቸው ነው ያለኝና ወደዚህ ነው የምጠራችሁ በላቸው ይላል አላህ Subhanahu Wa Ta'ala። አና ወመን ተበዓኒ፣ እኔና እኔን የተከተለ ሁሉ በዲኑ በእውቀት ላይ መጓዝ አለበት በላቸው ይላል። ልብ በሉ ይህችን ነጥብ። እኔና እኔን የተከተለ ሁሉ፣ እኔና የሚለው ማን ነው? ነብዩ አለይሂ ሰላቱ ወሰላም። እኔና የኔ ፈለግ ተከታይ የሆነ ሁሉ ዲኑን በእውቀት ላይ መመራት አለበት። የባህላዊ ዲን ተከትላችሁ አትጓዙ። እኔ በቀጥታ ለማንኛውም ለማደርገው ነገር ውስጥ ጌታዬ መመሪያ ይዤ ነው የመጣሁት። ያንን መመሪያ አውቃችሁ ልክ እኔን ፈለግ ተከትላችሁ እንደኔ የምትሰሩትን ነገር ሁሉ እያንዳንዷ በመረጃ ላይ ተመስርታችሁ እርግጠኛ ሆናችሁ ስሩ። በዚህ መልክ ነው እኔ የታዘዝኩት በላቸው እንጂ ምናልባትና የዳበሳ ጉዞ የትም አያደርሳችሁም ነው የሚለው። ስለዚህ ዳዕዋ ያለ እውቀት ውጤት አያመጣም የሚሉት ዑለማዎቹ ለዚህ ነው ማለት ነው። ለዳዕዋ እውቀት ወሳኝነት አለው። ያላወቀ ሰው ቢጣራ ወደ የት ነው የሚጣራው? አላወቀምና ወደ መጥፎ ሊወስድህ ይችላል ማለት ነው። ሰው ያላወቀውን ነገር ነው። ስለዚህ የውመል ቂያማ በሚሆን ጊዜ ዱዓቱ ዶላል ምን ይላሉ? አغወይናኩም ከማ ገወይና ይላሉ። ይዘዋቸው ገደል ተጨመሯቸው በኋላ ማዕሊምቱ ለኩም ሚን ኢላሂን ገይሪ የሚሉት ሁሉ በመጨረሻ የውመል ቂያማ አላህ ፊት ቀርበው እነዛ አለቆቻችን ናቸው እና አጧና ሳደተና ወክበራና ፈአደሉነ ሰቢል በሚሉ ጊዜ እኛ ምን እናድርግ ሰው የሌለውን ይሰጣል ይለዋል። አቆይና በጊዜው ይሄ ትክክለኛ መንገድ መስሎን ነበረ፣ ኸይር የመሰለውን ነገር ነገርናችሁ፣ እናንተም ተቀበላችሁ። ያው እኛ ጠማሞች ስለሆን አጠመምናችሁ፣ ምን እናድርግ የሌለንን መስጠት አንችልም። ጥሩም ቢሆን ኑሮ ያው አገልግለን ነበረ፣ እኛ ግን በጊዜው ጥሩ መስሎን ነው የነገርናችሁ ብሎ በቀላሉ ነው የሚያንጋልልህ ማለት ነው። ስለዚህ ያ ከመሆኑ በፊት አሁን በቀጥታ የምትሰራው ነገር ሁሉ በእውቀት ላይ የተመሰረተ መሆን አለበት። ጠይቅ፣ ተማር፣ ሳሉ አለ ዚክሪ ኢን ኩንቱም ላ ተዕለሙን ነው የሚለው ማለት ነው። ለዱንያችን በሙሉ ህይወታችንን ሰጥተናል። 70-80 ዓመት ሌት ተቀን እንባዝናለን። ለዲን ግን ይኸው አሁን ይቺ ፕሮግራም ትንሽ ረዝማብናለች ስለ አላህ ስለምንነጋገር ማለት ነው። ይቺ አሁን ትልቅ መስዋዕት እንደምንከፍል ነው ብዙዎቻችን የሚሰማ ያቁነጠንጠናል። ለምን የዲን የሚጠቅመን ነገር ስለሆነ። ተዚህ ስወጣ መኪና ገጭቶኝ ልሞት እችላለሁ። ግን ይቺ في مجلس አላህ Subhanahu Wa Ta'ala የአላህ ቃል የሚሰማባት ነገር ስንቄ ልትሆን ትችላለች ማለት ነው። የገነባሁት የእንትኑ መኪናው፣ ሰያራው፣ ዒማራው ግን እዚሁ ይቀራል ለዋሪስ ማለት ነው። ስለዚህ ለምንድነው የኔን እቃ ዋጋ የማትሰጡት ነው የሚለው አላህ Subhanahu Wa Ta'ala። ወሱብሃንአላህ ወማ አነ ሚነል ሙሽሪኪን። እና ለማንኛውም አላህ ከማንኛውም ተጋሪና ተካፋይ የጠራ የሆነ ጌታ ነው፣ እኔ ካጋሪዎች አይደለም ብለህ ቁም ነገሩን ንገራቸው ይላል። ስለዚህ ቢያንስ ቢያንስ ተውሂዳችን ጤናማ እንዲሆን መጣርና በጣም መስጨነቅ እንዳለብን ነው አላህ Subhanahu Wa Ta'ala እያሳሰበን ያለው። ይህ ሐልቃችን እዚህ ላይ ይጠናቀቃል። ወሰለላሁ ዐለይሂ ወሰለም ዐለ ነብዩ ወአሊሂ ወሰለም።